ሰው ማመን ቀብሮ ነው የሚሉት ለካ እውነት ነው። በአየር ላይ ሸጥናችሁ አለች እኮ ሊንዱ። እውነት ለመናገር የዛሬ ቪዲዮዋቸውን እንደ ቀላል እንዳታዩትኝ። ከተማራችሁበት ከሳቃቸውና ከአንድነታቸው ጀርባ ትልቅ ትምህርት አለ። Anyways ቤተሰብ like ና share subscribe እያደረጋችሁ ሙሉን ለማየት ሞክሩ። ዛሬ እንግዲህ ብሩኬ ትልቅ ሸክም ነው የቀለለው። እሱም ደግሞ ያው ታውቃላችሁ ከዚህ በፊት ሊንዳ አፈቀርኩ ምናምን ስትል ነበርና ለዛም ደግሞ ሀይሚ push እያደረገቻት እየደገፈቻት ሁላ ነበርና ዛሬ እውነቱን አመታ ተናግራለች። ይሄን ነገር ያደረግኩትኝ አንደኛ የብሩኬን ስም ለማጽዳት፣ ሁለተኛ ለማስተማር ነበር ብላለች። በዚህ ውስጥ ቤተሰቦች እናንተ ከተረዳችሁ በጣም ሰፊ ትምህርት አለው። በዛ ላይ ማብራሪያ ሰጣችኋለሁ። በመጀመሪያ ግን ሊንዱ ምናለች መሰላችሁ? ሁሉም ሰው ምናለ እንደ ሀይሚ ቢሆን ብላለች። እኛ በጭራሽ ሁሉም ሰው እንደ ሀይሚ እንዲሆን አንፈልግም። ደግሞም ሀይሚን ራሱ እንደዚህ መሆን የለብሽም እያ ብዙ ጊዜ ቪዲዮ ሰርቻለሁ። እንደዛ ያለችበት ምክንያት ምንድን ነው? ሊንዱ ብሩኬን አፈቅርሁ ባለ ሰዓት ሀይሚዬ ሴት ነኝና እኔስ ቢደርስብኝ ብላ ለሊንዱ ስታግዝ ነበር። ገባችሁ? ይሄ ደግሞ ምንድን ነው? ሀይሚዬ የምትወደውን ሰው አሳልፋ ለሌላ ሰው መስጠት ማለት ነው። ያ ደግሞ አይሆንም። እንዲህ የምትወደውን ሰው አሳልፋ መስጠት የለባትም። ሁሉም ሰው እንደዛ ቢሆን አትበይ ሊንዱ ማለት ነው። አንቺ የማታረጊውን ነገር ሌላ ሰው እንዲያረግ push አታርጊ፣ ወይንም ደግሞ መልእክት አታስተላልፊ እያለች ነበረ ሀይሚ። ሳለቅስባት እውነት መስሏትኝ በቃ ብሩኬ ለአንቺ ነው የሚገባሽ እያለ ብዙ ነገር ስታግዘኝ ነበር ብላለች። ይሄም ደግሞ ምንድን ነው ሊንዱ እኔና ኪዱ ተመካክረን ያደረግነው ነገር ነው እንጂ የምርም ብሩኬን አላፈቅረውም ብላለች። ከዛ ጥፊ በኋላ ማለት ነው። ቤተሰብ እዚህ ጋር ምን ተረዳችሁ፣ ምን ተማራችሁ ብትሉኝ፣ sorry፣ እኔ የተማርኩትን የተረዳሁትን በመጀመሪያ ደረጃ ኪዱና ሊንዱ ይተዋወቃሉ። ሊንዱ የብሩኬን አምጥታ ለኪዱ ትነግረዋለች። ኪዱም ደግሞ የሀይሚዬን አምጥቶ ለሊንዱ ይነግራታል። የመጀመሪያው ሀይሚ ጋር ስመጣላችሁ አሁን ቅዱስን እንደ ጓደኛ እንዴት ነው እንደ አማካሪ የራሷ ሰው አድርጋ ነው ብሩኬን ይሄን ነገር ላስቀና ፈልጋለሁ ብላ የምታማክረው አይደለ? እዚህ ጋር የእናንተ የሆነ ሰው የምትወዱት ባልንጀራችሁ በቃ ሚስጥራችሁን የምነግሩ ሰው ምን ያህል ለእናንተ ታማኝ ነው፣ ምን ያህል ከሌላ ሰው ጋር እየሄደ እንደማያወራባችሁ፣ ሚስጥራችሁን እናንተን እንደማያማችሁ or ደግሞ እዚህ ጋር ሊንዱና ቅዱስ ለመልካም ነገር ስለተጠቀሙት ነው እንጂ ይሄ ሰው ወስዶ ሚስጥሯን ከሌላ ሰው ጋር እያደረገ ለሌላ ሴራ የማይሆን ነገር እነሱን የሚጎዳ ነገር ቢያረጉስ ኖሮ፣ ገባችሁ አደለ? እዚህ ጋር እነዚህ ልጆች ለመልካም ስለተጠቀሙት ነው። Maybe ለክፉ የሚጠቀም ሰው ቢኖሩስ ብላችሁ ማሰብ አለባችሁ። እዚህ ጋር እኔ ብዙ ጊዜ እናገራለሁ፣ ካፋችሁ የወጣ ሚስጥር ሚስጥር አይደለም። ገባችሁ? እንዴት ነው አትንገር ብዬ ብነግረው ሄዶ ነገረው አይነት ነገር ነው። አሁን ዛሬ ጨዋታው ሲጫወቱ የነበረው ኪዱና ሊንዱና ብሩኬና ሀይሚ የምታደርጉትን እያንዳንዱን ነገር እኛ ሀሳብ እንቀያየራለን፣ እንነጋገር ነበረ። Sorry፣ ቅዱስ ለሊንዱ፣ ሊንዱ ደግሞ ለቅዱስ የብሩኬን ነገር አምጥታ ትነግረዋለች። እሱ ደግሞ የሀይሚን ነገር ወስዶ ይነግራታል። አያችሁ፣ ለክፉ ነገር ቢጠቀሙትስ ብላችሁ ማሰብ መቻል አለባችሁ። እዚህ ጋር ሀይሚና ብሩኬ በመካከል ሌላ ሰው ማስገባት ሳይሆን የህንድ ፊልም ሳይሆን ማድረግ ያለባችሁ ሁላችሁም እዚህ ጋር መስማማት ፍቅር የያዛችሁ ፍቅር ውስጥ የሆናችሁ ሰዎች ይሄን ነገር በጭራሽ እንዳትጠቀሙት። አንደኛ ደረጃ እንዴት ነው ታማኝ ያልሆነ ጓደኛ ነው የተማርኩበት። ማለት እናንተ የውስጣችሁ ሁሉ ወስዳችሁ ለሰው መናገር እንደሌለባችሁ፣ ራሳችሁ መያዝ እንዳለባችሁ፣ ለራሳችሁ ማድረግ እንዳለባችሁ ነው የተማርኩትኝ እዚህ ጋር ኪዱ ያደረገውን ነገር ሳይ ማለት ነው። ሊንዱም ያደረገችው ነገር ተመሳሳይ። ሌላኛው ደግሞ በመሀል የሆነ ሰው አስታርቁኝ ብላችሁ ብታመጡ እንኳን በመሀል ፍቅራችሁን እንደምትቀሙ፣ sorry፣ እዚህ ጋር ሊንዱ የምር ማፍቅራ ቢሆን ብሩኬን ቀምታ እንደምትወስድ ከሀይሚ እንደምታርቅ ገባችሁ አደለ? በመካከላችሁ ሶስተኛ ሰው መግባት የለበትም የምለው ያም ትምህርት ይሰጣል። ቤተሰቦች የምሬን ነው የምላችሁኝና እዚህ ጋር አንደኛ ታማኝ ጓደኛ አለመሆን፣ ሁለተኛ ነገር ደግሞ ከሌላ ሰው ጋር ሄዶ ሴራ አሲሮ እናንተ ሊጥላችሁ ሁላ ይችላል። በእንደዚህ መንገድ መጓዝ የለባችሁም ለሌላ ጊዜያችሁ ማለት ነው። ብሩኬም ሀይሚም ይህንን ቪዲዮ የምሰሙም ሰዎች በጭራሽ በመካከል ላይ ሰው በፍቅር ማለት በሀይሚና ብሩኬ እንደዛ ተጣልተው ወይንም ተፋቅረው ባሉበት ላይ እንደዛ ተጣልተው ሌላ ሰው ማስገባት አልነበረባቸውም። ብዙ ሰዎች አውቃለሁ። እንትና እኮ ጓደኛዬ እኮ ልታስታርቀኝ ሄዳ ባሌን ቀማችኝ የሚሉ ሰዎች አውቃለሁ፣ ደርሶኛል። ገባችሁ አይደል? ሀይሚም ደግሞ ሊንዱ የምርም ብሩኬን አፍቅራው ቢሆን የምታረገው ምንድን ነው? አሳልፋ መስጠት ነው፣ ሊንዱ እንደተናገረችው ማለት ነው እና እዚህ ጋር ታማኝ ጓደኛ አለመኖሩና ፍቅርን መቀማቱ አንደኛ፣ ሁለተኛ ደግሞ ለሴራ ወይንም እነሱን ለመጣል ቢጠቀሙበት ኖሮ እመኑኝ ጥለዋቸው ነበር ገና ዱሮ ማለት ነው። እዚህ ጋር መልካም ልብ ስላላቸው ነው ይሄን ነገር ያደረጉትኝ። ሌላው ደግሞ እነሱን ለማስታረቅና ለማስተማር ሲሉ ነበረ። በመጀመሪያ ደረጃ ሙሽዬ ስለመጣች ነው የታረቁትኝ። ይሄ ማወቅ መቻል አለባችሁ። ገባችሁ? በእንደዚህ ሄዳችሁ በእንደዚህ ሴራ ወይንም ደግሞ ዙሪያ ጥምጥም የህንድ ፊልም የሚመስል ነገር ሰርታችሁ ሰውን አስታርቃለሁ በጭራሽ የማይሆን ነገር ነው። ጭራሽ እነሱን ግራ ጋብታችሁ even ብሩኬ እስከ መመታት የደረሰበት፣ ኪዱም እስከ መመታት የደረሰበት ነገር ነበር እዚህ ጋር ማለት ነው። ማለት ጨዋታውን እየተጫወቱ ያሉት ማነው? ኪዱና ሊንዱ ሆኑ። ሀይሚና ብሩኬ እኛ እንጫወታለን ብለው ያመጡትን ጨዋታ ጎሉን እያስቆጠሩባቸው ነው በእነሱ ሜዳ ላይ። ገባችሁ አደለ? በጣም የሆነ እንዴት ነው፣ በጣም በተለያየ መንገድ ትምህርት አለው። ቤተሰብ ተማሩበት። ከሳቃቸው ከፈገግታቸው ዛሬ ደስ ብሎኛል። ስቀው ፈገግ ብለው ስለመጡ፣ አንድነታቸው አንድ ሆነው ስለመጡ፣ ብሩኬም ደግሞ የሊንዱ ነገር በጣም ከብዶት ነበር። ለምን ሴትን ማስከፋት አልፈልግም፣ መግፋት አልፈልግም፣ እሷ የሆነ ነገር ብትሆንስ በእኔ ምክንያት ብሎ ስለሚያስብ እዛ ላይ ጭንቅ ነበረ፣ ጭንቆት ነበረ። አንደኛ የእናቱም ነገር አለ፣ ሁለተኛ ደግሞ ይሄን ነገር እንዴት ነው ማስተካከለው ብሎ ያስብ ነበር። ገባችሁ አይደለ? ግን ያው ሀሳቡ መቅለሉ፣ መሳቁ፣ እንደገና ከሀይሚ ጋር አንድ መሆኑ ደስ ብሎ ሳለ ሌላ ጊዜ ግን እንደዚህ አይነት ነገር እንዳይደገም። ማለት ቢኖር አለ፣ የለም አይደለም፣ በዚህ ዓለም ላይ አለ፣ ግን ደግሞ ይነጠቃል በብዛት ማለት ነው። ወይንም ደግሞ ሊንዱ የምር አፍቅራ ቢሆን እኮ ከኪዱ ጋር ተነጋግራ እናንተን የበለጠ ማለያየት ምንድን ነው በመካከላችሁ የነበረውን ነገር የበለጠ ማስፋፋት ትችል ነበር። አሁንም ደግሞ ሙሽዬ ስለመጣች ነው ይሄ ነገር የተደረገው ማለት ነው። ይሄን ነገር ማወቅ መቻል አለባችሁ። የብሩኬን ስም ለማጥራት ብላለች። አዎ፣ ብሩኬን አንዳንድ ሰዎች በጣም ሲሰድቡት ነበረ። ስራው ከሴት ጋር ነው ምናምን በጣም ብዙ ነገር። እነዚህ የሚያወሩ ሰዎች ስለማያውቁት ነው እንጂ ቢያውቁት እንደዛ አይሉም። ከመጀመሪያ ጀምሮ እኛ እንከታተላቸዋለን። በእርግጥ የሁሉንም ቢሆን 20 ደቂቃ 30 ደቂቃ ቪዲዮ ነው የምናየው። ሙሉ ውሏቸው ሙሉ ቀናቸውን አናይም። ግን ደግሞ ሰው ካነጋገሩ ወይንም ከሚያደርጋቸው ድርጊቶች ሰው አዋሉ ነው የሚመስለው። ገባችሁ አይደለ? እኔ የምመስለው አዋዋሌን ነው። ከመልካም ሰዎች ከዋልኩ መልካም ነኝ፣ ከክፉ ሰዎችም ከዋል ክፉ ነኝ። ሰውን ክፉ የሚያደርገው ደግሞ ሁኔታዎች ናቸው። ገባችሁ አይደለ? ስለዚህ ከሚያወራው ነገር መረዳት ትችላላችሁ የኔ ማንነት ማለት ነው። እና ብሩኬ የሚያደርጋቸውን እያንዳንዱ ነገሮችን ከሱ ማንነት ጋር የሚሄዱ ስለሆኑ ከሴት ጋር ምናምን ሲንዘላዘል የሚለው አይገልጸውም። አንዳንድ ሰዎች የስድብ ሱስ ስላለባቸው ነው የሰደቡትኝ እና ስሙንም ለማጥራት ያልሹ ነገር ነው። ትንሽ maybe ከሶሲ ጋር ያለውን ነገር clean ለማድረግ ከሆነ okay እቀበላለሁኝ። ሌላው ደግሞ የሰው ልጅ በዙሪያችሁ እያለ ከእናንተ ጋር እየበላ እየጠጣ ከእናንተ ጋር እያወራ ምን ያህል ማስመሰል እንደሚችል፣ የራሴ የግል ያላችሁት ጓደኛም ሊሆን ይችላል፣ ባልንጀራም። ይሄን ስላችሁ ሁሉንም ሰው ተጠራጠሩ፣ ሁሉንም ሰው እንዴት ነው በአይነ ቁራኛ ተመልከቱ ምናምን እያልኩ አይደለም። ግን ኪዱ ከሀይሚ ጋር በነበረ ሰዓት፣ ሊንዱም ደግሞ ከብሩኬ ጋር በነበሩ ሰዓት አንድ ላይ even ቪዲዮ እየሰሩ እንኳን የማስመሰል ችሎታቸውን አያችሁ። ሰው አስመስሎ እንኳን ሊጎዳችሁ ይችላል፣ ሊጠቅማችሁም ይችላል። ገባችሁ አይደለ? እንደነገርኳችሁ ነው። እነዚህ ልጆች በመልካም ስለመጡ እንጂ በመጥፎ ቢመጡ አብረዋቸው ቪዲዮ እየሰሩ ብዙ ነገር እያደረጉ እንደማይተዋወቅ ሰው ሆነው ነበረ። ብዙ ድርጊቶች ሲደረጉ ቪዲዮ ሲቀረጹ የነበረው፣ ገባችሁ ቤተሰብ? እና ሰው አብራችሁ ያላችሁ እንኳን ማስመሰል እንደሚችል ይህንንም እንደ ትምህርት እንደ ግንዛቤ ውሰዱትኝ ቤተሰቦቼ። ይህን ስላችሁ አሚሯችሁን በርዙትኝ ባልሆነ ነገር አይደለም ግን ቪዲዮ በሚመጣልን ቪዲዮ እኛ ደግሞ የምንማራቸው ትምህርቶች አሉ። ያንን ነገር ነው share እያደረግኩ ያለሁትኝ እና እያሉ ነበረ። እኔና ሊንዱ እንተዋወቃለን፣ ግን ቪዲዮ ላይ ደግሞ እንደማይተዋወቅ ሆነን ነበር act ስናረግ ድራማ ስንሰራ የነበር ነው ብለዋልና በዚህም አያይዤ መናገር እንፈልገው ዛሬ አይታችሁ ከሆነ ኪዱና ሊንዱ match ለብሰው ነው የመጡትኝ። እየተሽኮረመመች ነው። ይሄ ደግሞ አጣብሱኝ ነው ነገሩ ቤተሰቦቼ። ከዚህ በኋላ በቃ ሊንዱና ኪዱ አብራችሁ ዩቲዩብ ላይ ቀውጡት ስሩ። ያው ከሰሞኑ ሊንዱም ዩቲዩብ ይከፈትላታል ብዬ ተስፋ አረጋለሁኝ። ግን ከኪዱ ጋር ምሰራ ይመስለኛል ቤተሰብ፣ የምሬ ነው። ለምን ዛሬ ለብሰው የመጡት match ከታች ጥቁር ከላይ ነጭ ጃኬቱ ሁላ ማለት ነው። ሲቀጥል ደግሞ ምናምን match ያደርጋሉ አብረው ቢሰሩ ምን ትላላችሁ? Comment ላይ ጠብቃለሁኝ። ሌላው ደግሞ ቤተሰብ ማለት ነው ማንኛውም ቪዲዮ ሊመጣልን share or ደግሞ post ሲያደርጉ የምንመለከታቸው ቪዲዮ ለእኛ ምን ጥቅም አለው፣ ምን ጉዳት አለው ብላችሁ check ማድረግ አለባችሁ በመጀመሪያ ደረጃ ማለት ነው። ማለት አሁን ከዚህ ከምታዩት ቪዲዮ ምን ተማራችሁ፣ ለህይወታችሁ ምን አይነት ሀሳብ ሰጣችሁ ቪዲዮ ማለት ለእናንተ የሚጠቅም ነገር ነው መሆን ያለበት የምታዩት ነገር ማለት ነው። እና ዛሬ በእነ ሀይሚ ቪዲዮ በጣም ረጅም ሰፊ ነገር ተምሬያለሁኝ፣ በጣም ከምታስቡት በላይ። ግን እዚህ ጋር ዛሬም የተሰራው ቪዲዮ እንደነገርኳችሁ ነው። የተማርኩትን ነግሬያችኋለሁኝ። ያው የስራው ማብቂያ መፈጸሚያ ስለሆነ አውቃለሁ። ሊንዱም ብሩኬም ሀይሚም ሁላችሁም ብቻ ተስማምታችሁ ይህን ስራ እንደምትሰሩ፣ ለ2 ወር እንደምትሰሩ ታውቃለሁኝ። ሊንዱም ደግሞ የሊንዱም ነገር መጠናቀቅ ስላለበት ነው ዛሬ ሊንዱ መታ ከኪዱ ጋራ ተመሳጥረን ተመሳክረን እንደዚህ ያደረግነው ብላ የተናገረችው እንጂ ያው ሁሉም ያውቃሉ ለማለት ያክል ነው። ስራው ተጠናቋል። የሊንዱ ቻናል መከፈት ነው የቀረው። ቤተሰቦች anyways bye bye።